በርካቶች ተስፋ እየጣሉበት ላሚን ያማል የልደት በጣም ያልተጠበቀ ክስተትና ሮናልዶን ያሳየው disrespect በማለት በርካቶችን አሳዝኗል። ስለመሆኑ ደግሞ ሰሞኑን ያነጋግረው ልደቱ ምን ነበር? ሰላም ጤና ይስጥልን ውድ የቻናሌ ተከታታዮች፣ ሚኪ ነኝ ከሚኪ ታቦር ኢንፎ። በዚሁ ቻናል በዋናነት የምናስተላልፈው ወቅታዊና ሊደመጡ የሚገቡ ስፖርታዊ ትንታኔዎች፣ ጠቃሚ ጠቃሚ የሆኑት መረጃዎችን በዚሁ ቻናል ማግኘት ትችላላችሁ። በዚሁ ቻናል እንግዲህ አጠቃላይ ጠቃሚ የሆኑት መረጃዎች ስለሆኑ subscribe ስታደርጉ ወዲያውኑ የሚለቀቁት መረጃዎችን ለማግኘት notification bell ኧን ወይም ደወል ምልክቷን ክፍት ያድርጉ። ያን ሲያደርጉ ወዲያውኑ የሚለቀቁት መረጃዎች ለእናንተ ይደርሳሉ። ይህንን ቪዲዮ ስጨርሱ like፣ share እና comment በማድረግ ላልሰሙት እንዲዳረስ ያድርጉ። እስከ መጨረሻው እንድታደምጡኝ በትህትና ጠይቃለሁ። በርካቶች እንግዲህ ታላቁን የምንጊዜ ምርጥ ተጫዋቾች መካከል አንዱ የሆነው መሲ ወይም በርካቶች ደግሞ GOAT በማለትም ይጠሩታል። የምንጊዜም ምርጥ ተጫዋች በማለትም አድናቆታቸውን ይገልጹለታል። የላቲን አሜሪካኑ ተጫዋች መሲ በጣም በሚገርም ሁኔታ አርጀንቲናዊ መሲ በጣም እሱን ይተካል፣ እሱ ነው፣ ከሱ በላይም ደግሞ ይሄዳል በማለትም በርካቶቹ ተስፋ የጣሉበት ወጣት አሁን ከታዳጊነት እንግዲህ ወደ 18 ዓመት እንግዲህ በታዳጊነቱ ነው ለብሔራዊ ቡድን የተሰለፈው ላሚን ያማል። ላሚን ያማል በጣም በሚገርም ሁኔታ በርካታ ቁጥር ያለው የዓለም ሕዝብ ያደነቀበት በአጭር ጊዜ ውስጥም በጣም በሚደንቅ ሁኔታ ተጽዕኖ እየፈጠረ ያለ ተጫዋች ነው። ግን እስካሁን ድረስ አሸናፊነት ወይም የአንዳንድ ውድድር ላይ ማሸነፍ በበላይነት እንዳላጠናቀቀ በርካቶችም ሀዘናቸውን ሲገልጹም ተስተውሏል። ይህ ተጫዋች ትልቅ ደረጃ ይደርሳል፣ ከነሱ በበለጠም ታሪክ ይሰራል። አጀማመሩ ከጅማሮ ስለሚያስታውቅ ከጅማሮ በጣም የሚገርም performance ስላለው በእድሜም በምንም ከነሱ ታሪክ አንፃር አመጣጥ አንፃር በጣም የሚገርም ጅማሮ ስላለው ትልቅ ደረጃ ይደርሳል ብሎ በርካታ ቁጥር ያላቸው በቢሊዮን የሚቆጠሩ ዓለም ላይ ያሉት ለሱ አድናቆትና ተስፋ ጥሎበት ነበር። ግን ላሚን ያማል አሁን አሁን የሚያሳያቸው ባህሪዎች በርካቶቹ ዲዲ በማለትም ዲዲ እንግዲህ የአሜሪካ የሙዚቃ አቀናባሪ የሚያሳየው ድርጊትም እንደዛ እያሳየ ነው በማለትም በርካቶቹ ቁጣ ሲገልጹበት ነበር። ብዙ የማይገባ ነገሮችን እያሳየ ነው በማለት ነው በርካቶቹም ሀዘናቸውን ሲገልጹ የነበሩት። የላሚን ያማል ብቃት የማይካድ እውነታ ነው። ላሚን ያማል እንግዲህ ሰሞኑን በጣም በሚያሳዝን ሁኔታ ታላቁ ተጫዋቾች መካከል አንዱ ሮናልዶ፣ ክርስቲያኖ ሮናልዶ በጣም በሚገርም ሁኔታ በርካታ ቁጥር ያላቸው አድናቂዎች የመሲ ተፎካካሪም ነው። በጣም በሚደንቅ ሁኔታ በርካቶቹ ሮናልዶ ከመሲ በላይ ነው ሲሉም በዛው ልክ ደግሞ አሁንም የመሲ ደጋፊዎች ከመሲ የሚበልጥ ተጫዋች የለም፣ ሮናልዶን ብቃቱን ሳናደንቅ አናልፍም፣ ግን መሲም ጎበዝ ተጫዋች ነው በማለትም ሁለት ጎራ ከፍሎም አድናቂዎቹም ሲከራከሩም ሁሌ ሰጣ ገባ ሲነሳም ይስተዋላል። ይህ የአደባባይ መረጃዎች ናቸው። ምክንያቱም በመካከላቸው ያለው ልዩነት እንግዲህ በጣም ከጊዜ ወደ ጊዜ ክርክር ስነሳም ይስተዋላል። ይህ እስካሁን ድረስ ውሳኔ ላይ እንዳላበቃቸው በርካቶቹ ሲያነሱም መሲ የምን ጊዜ ምርጥ ተጫዋች ነው በማለት ነው ሀሳባቸውን እያነሱ ያሉት። ታዲያስ ይህን ተጫዋችን በማስመልከት እንግዲህ መሲ በቅርቡ ከመሲ በላይም በጣም ታሪክ ይሰራል በማለት ትንሹ መሲ በማለትም ላሚን ያማልን በርካቶች ተስፋ ጥለውበት ነበር። በቅርቡ እንግዲህ ስፔንን ወክሎ በጣም በሚደንቅ ሁኔታ ብቃቶችን ሲያሳይ የነበረው ላሚን ያማል እንግዲህ ታላቁ ተጫዋች ክርስቲያኖ ሮናልዶ ላይ በጣም በሚያሳዝን ሁኔታ የማይገባ disrespect አሳይቷል በማለትም ነው። አንድ ከጨዋታ በፊት ባለፈው የአውሮፓ የውስጥ ጨዋታዎች ውስጥ በጣም በሚገርም ሁኔታ እንግዲህ ፖርቹጋል ዋንጫውን አንስታለች፣ ሮናልዶ በተሳተፈበት ጨዋታ ላይ ነው። ከዛ በፊት ሮናልዶ ላይ ሲያላግጥ የነበረ በጣም በሚያሳዝን ሁኔታ በርካታ የሮናልዶ አድናቂዎችን ያስቆጣበት ክስተትም ነበር የተፈጠረው። ሮናልዶ celebration ከጎል በኋላ ሲዩ ወይም ሱ በማለትም የሚያሳያቸው ድምጾችን የሚያሰማቸውን ያን style የራሱ ለየት ያለ celebration ስላለው በርካቶቹ በጣም ይወዱታል። ያቺ celebration በተለያዩ ውድድሮች ላይ ከኳስ ውጪም ሰዎች ሲያሳዩ የሮናልዶ fan የሆኑት በጣም በሚገርም ሁኔታ ያን ሲያሳዩ graduation ላይ ራሱ ኢትዮጵያ ውስጥም ያ ድርጊት ሲፈጽሙ በጣም በሚገርም ሁኔታ በጣም በርካቶቹ የወደዱበትም ነው። ያ የሮናልዶ celebration ማለት ነው። ከጎል በኋላ የሚያሳየው celebration style። ያን ታዲያ በጣም በሚያሳዝን ሁኔታ ያ ላይ ክርስቲያኖ ሮናልዶ ላይ ሲያላግጥ ተስተውሏል በማለት በርካቶችም ቁጣቸውን ሲገልጹም ነበር። ከዛ በኋላ ጨዋታ ላይ ተገናኙ። የመጨረሻ ዋንጫ ፍልሚያ ላይ ነበር የተገናኙት። ሮናልዶ ወይም ፖርቹጋል እና ስፔን ተገናኝቶ በዛው ላይ ሮናልዶ ተናዶ ሰላምታ ሁላ እንዳልሰጠው ጭምርም ነው። ምክንያቱም disrespect አሳይቷል የምለው ነገርም ነው። ስለዚህ ትልቅ ደረጃ የሚደርስ ተጫዋች ሺ ጊዜ ለወደፊቱ ሮናልዶን ሊበልጥ ላይበልጥም ይችላል ሁኔታው። ምክንያቱም አጠቃላይ እንግዲህ የኳስ ላይ የነበረው ፓኬጅ ታይቶ ነው ምርጥ ተጫዋች የሚባለው። ጅማሬው ከነ ሮናልዶም ከነ መሲም ሊሻል ይችላል፣ ግን ጥሩ።
ጥሩ ውጤት ላይ ጥሩ ደረጃ ላይ የመድረስ ታላላቆችን ደግሞ ማክበር ግዴታም ሊሆን እንደሚገባ ጭምርም ነው። ላሚን ያማል ሮናልዶን ማክበር እንዳለበትም በርካቶቹ ሀዘናቸውን ሲገልጹ ነበር። ምክንያቱም ሺህ ጊዜ የመሲ ደጋፊዎችም ሮናልዶን እንደማይጠሉ ግልጽ ነው። ምክንያቱም የኳስ ድጋፍ ነው። ያለ ሮናልዶና መሲ በአጠቃላይ ኳስ በዚህ generation ውስጥ ባዶ እንደሆነ ጭምርም ነው። ያን ያህል የትኩረት በርካቶችን በጣም በሚገርም ሁኔታ ዋጋ ከፍሎ በየአዳዲስ skill ኦች እየመጣ በጣም በሚገርም ሁኔታ የራሱን ችሎታ ሮናልዶ እንግዲህ ያሳለፈበት የህይወት ውጣ ውረድ ራሱ ከባድ ነው። ከሜሲ ጋር ማገናኘት ይከብዳል። በጣም በሚያሳዝን ሁኔታ ሮናልዶ ከጎዳና ተነስቶ ነው ለዚህ ደረጃ የበቃው። ስለዚህ ያ ጠንካራ ጎን ሮናልዶ ደግሞ የሚያሳያቸው ትዕይንቶች ራሱ ለየት ይላል በማለት በርካቶቹም አድናቂዎችን ስገልጽ ነበር። ሜሲን የሚያደንቁትም ሮናልዶን የሚያደንቁትም ቢሆን ይህ disrespect እንደሆነ ጭምርም ነው። ምክንያቱም የላሚን ያማል ድርጊት በማለትም ሀዘናቸውን ሲገልጹ ነበረ። ላሚን ያማል የት ይደርሳል ብሎ በማለትም ሲጠባበቁ የነበሩት። ላሚን ያማል እንግዲህ 18ኛ አመቱን በጣም በሚገርም ሁኔታ እንደያዘ ጭምርም ነው። ታዳጊ ነበረ ለስፔን ብሔራዊ ቡድን ሲጫወትም እንግዲህ የተለያዩ ክለቦች ላይ አሁን በአሁኑ ሰዓት ባርሰሎና ላይ እየተጫወተ ያለ ተጫዋች ነው። ጥሩ ውጤቶችን እያመጣ ነው። ግን በስተመጨረሻ ፍልሚያ አካባቢም ውጤት እያመጣ እንዳልሆነ ጭምርም ነው። ማሸነፍ እንዳልቻለ በርካቶችንም ያሳዘነ ክስተትም ነው። ታዲያ በቅርቡ ልደቱን እያከበረ ባለበት ሰዓት ላይ የማይሆን ድርጊት ፈጽሟል። በሴቶች ዙሪያ የሚያሳያቸው ነገሮችም ተገቢ እንዳልሆኑ ከጊዜ ወደ ጊዜ ሴት መቀያየር አልፎም ደግሞም በዚሁ በልደቱ ፕሮግራም ላይ ሰዎችን እንዲያዝናኑ በጣም ለልደቱ ፕሮግራም የ invite ወይም የጋበዛቸው ሰዎች አጫጭር ሰዎች ነበሩ። በጣም የሚያሳዝነው ይህ በርካቶችን እንዳሳዘነ ጭምርም ነው። ሌሎች ደግሞ ያን ነገር በ positively የተመለከቱት አሉ። ለምን ለእነሱም ገቢ ነው income ነው በማለትም ያሰቡት አሉ። ግን እንደዚህ አይደረግም። የሰው ልጆች ናቸው። ማንም ቢሆን የሰው ልጅ ነው። Disrespect በዚህ ደረጃ ታላቅ ደረጃ ይደርሳል የተባለ ተጫዋች ደግሞም በአሁኑ ሰዓት ተጽዕኖ ፈጣሪ ነው። የዓለማችን ምርጡ ተጫዋቾች መካከል በጣም አንዱ ነው። ላሚን ያማል ባለው በአሁኑ ሁኔታ ላይ የሚጫወተው የሚያሳያቸው ብቃቶች ጥሩ ናቸው። ግን ትልቅ ደረጃ የበለጠ ትልቅ ታሪክ ለመስራት ጥሩ ነገሮችን ማሳየት እንዳለበትም በርካቶቹም ሀሳባቸውን ሲገልጹም ተስተውሏል። በዚሁ ልደት ፕሮግራም ላይ እንግዲህ አጫጭር ሰዎችን እንደ መዝናኛ አጫጭር ሰዎችም ሁሉም አይነት ሰው አልጋበዘም። አጫጭሮችን ብቻ ለብቻ ለምን ጋበዘ ነው በርካቶችም ሀዘናቸውን ሲገልጹ የነበረው። እንግዲህ በጣም በሚያሳዝን ሁኔታ ላሚን ያማል መጠጥ ላይም ያን ያህል እንግዲህ ስፖርተኛ ነው እሱ የሚያደርጋቸው ነገሮች አጠቃላይ ከስፖርቱ አለም በአጭሩ ጉዞውን ሊቀጭ ይችላል ወይም ሊገታ ይችላል የሚል ስጋታቸውንም እያስቀመጡ ነው። ላሚን ያማል በጣም ልጅነትም ስለሚያጠቃው ትንሽ ቢረጋጋ የተሻለ ይሆናል። በሰከነ መንገድ ወይም ማኔጀር በደንብ manage የሚያደርግ የራሱ ወይም ቤተሰቦቹ ወይም በደንብ መቆጣጠር እንዳለባቸው ጭምርም ነው። በርካቶችም ሀሳባቸውን የገለጹ ያሉት ይህ ልጅ ታሪክ ይሰራል፣ በእርግጥ ብቃት አለው፣ ለሰው ክብር ማሳየት አለበት። ደግሞም የማይሆን ነገር ወጣ ወጣ ያለ ነገር ማሳየት የለበትም። የዓለም ሕዝብ ይወደዋል። አድናቂ ከሌለ እሱም ባዶ ነው። አድናቂዎቹ ደግሞ በብዛት ስላሉ በጣም መሲን የሚወዱት እሱን ይወዱታል። ምክንያቱም ላሚን ያማል መሲን respect ለማድረግ ሮናልዶን መሳደብ የለበትም። ምክንያቱም respection ለሮናልዶ ሲያሳይ ነው መሲን respect እንደሚያደርግ፣ መሲ ደግሞ respect እንዲደረግ በሌሎችም ደግሞም ለሮናልዶ ያለውን ፍቅር ማሳየት እንዳለበትም ነው። ያለ ሁለቱ ኳስ ባዶ ነች። በጣም በሚገርም ሁኔታ ሁለቱ ያሳዩት ብቃት በርካታ የዓለም ሕዝብ ሲዝናናና በጣም ሲደመምባቸው የነበሩት ተጫዋቾች ናቸው። ታላላቅ ተጫዋቾች ናቸው። ስለዚህ ማንም ከመሬት ተነስቶ ማንኛውም ተጫዋች ላይ አይደለም ማንኛውም ግለሰብ ላይ mock የማድረግ ሞራል እንደሌለው አያስፈልግም። ስለዚህ ያ ደግሞ የታላቅ ሰው ምልክት አይደለም። ላሚን ያማል የበለጠ እንዲከበርና እንዲወደድ በብቃቱ ማሳመን እንጂ ያለበት mock ወይም ማላገጥ እንደማያስፈልግ ጭምርም ነው። በርካቶችም ሀሳባቸውን ሲያነሱም የተስተዋለው ልደቱን በማስመልከት የስፔኑ ተወላጅ ላሚን ያማል በጣም በሚገርም ሁኔታ ብቃቱ የማይካድ ነው። የሚገርም performance አለው። እጅግ አስደናቂ ብቃቶችን እያሳየ ነው። የዓለም ሕዝብ እየተደመመበት ነው። ይህ ግልጽ ነው። ግን በልደቱ ላይ በሮናልዶ ላይ በቅርብ ጊዜ እያሳዩ ያሉት ባህሪዎች ወጣ ወጣ ያሉት ባህሪዎቹ ምናልባት ዋጋ ሊያስከፍለው እንደሚችል፣ ምክንያቱም ደግሞ መጠጥ ላይ ወደ ተለያዩ ወደ አልባሌ ምናልባት ወደ መድሃኒት መውሰድ ደረጃ ከደረሰ ወደ ሌላ ነገር ኳሱንም ታሪኩንም በአጭሩ ሊገታ ይችላል በማለት ነው በርካቶቹም ለላሚን ያማል ያላቸውን ስጋት እያስቀመጡ ያሉት። ምክንያቱም አላማ ያለ ሰው በስርዓቱ ነው ገብቶ የሚወጣው። ስለዚህ ብቃቱን ደግሞ በአደባባይ ሜዳ ላይ ምክንያቱም እስካሁን ድረስ ሻምፒዮና የሆነበት ጨዋታም እንደሌለ ጭምርም ነው በርካቶች ሀዘናቸውን የገለጹ ያሉት። ጥሩ ውጤት ይሄድና አጨራረስ ላይ ባለፈው ባርሴሎና እንደዚሁ ዋንጫ ማጣቱ የሚታወስ ነው። እንዲሁም ደግሞ ይሄው አሁን ፖርቹጋል ብሔራዊ ቡድን ጋርም ተጋጥሞ እንደተሸነፉ ጭምርም የአደባባይ መረጃዎች ናቸው። ስለዚህ ሮናልዶ በዚሁ እድሜ በጣም በሚገርም ሁኔታ ታሪክ ሰርቷል። በድጋሜ በአውሮፓ የቤት ውስጥ ሻምፒዮና ላይ እጅግ አስገራሚ ብቃት እንዳሳየ ጭምርም የወጡት መረጃዎችና የአደባባይ ሁኔታዎች ናቸው። ስለዚህ ላሚን ያማልን በማስመልከት አጠቃላይ የወጡት መረጃዎችን ነው ለእናንተ ይዤላችሁ የመጣሁት። እስካሁን ድረስ አብሬያችሁ የቆየሁት ሚኪ ነኝ ከሚኪ ታቦር ኢንፎ። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በዚሁ ቻናል ወቅታዊና ታማኝ እንዲሁም ሚዛናዊ መረጃዎች ስለሚተላለፉ subscribe ስታደርጉ notification bell ኧን ክፍት ያድርጉ። ያን ሲያደርጉ ወዲያውኑ የሚለቀቁት መረጃዎች ለእናንተ ይደርሳሉ። ይህንን ቪዲዮ like፣ share እና comment በማድረግም ላልሰሙት እንዲዳረስ ያድርጉ። በወቅታዊና አጫጭር መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ሰላም ያቆያችሁ።